ሰላም ጤና ይስጥልን ውድ የሰዋዊ መጽሐፍ ፕሮግራም ተከታታዮቻችን፣ በቀደሙ ምዕራፎች ላይ ጥሩ ቁም ነገሮችን እንደጨበጣችሁ ተስፋ እናደርጋለን። የአቶ አሊ ሁሴን ተነባቢነት ዛሬም ይቀጥላል። በቀደሙት 8 ምዕራፎች ላይ የነበሩንን አጠቃላይ ንባብ የሚያጠናክርልን እንደ ማጣቀሻ ሁለት እንግዶችን አቅርበን ነበረ። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስረታና በኢትዮጵያ ማህበር ምስረታ ላይ የአቶ አሊ ሁሴን ተሳትፎ ምን ይመስል እንደነበረ ከሁለት እንግዶቻችን የተረዳን ይመስለኛል። ዛሬ በቀጣይነት ምዕራፍ 9ን እንደሚከተለው ይቀርባል። አብራችሁን ቆዩ። ጋሻሊ በጣም በጣም ደስ ይላል። እንደው አንተ በለው እንጂ አበርክቶህ ቀላል የሚባል አይደለም። ይህ አሁን አንተ የገለጽከውም ቢሆን ትንሽ ነው የኔ ድርሻ የምትለው በብዙዎች አመለካከት ብዙዎችም ሲናገሩ ስለሰማሁ ነው። ትልቅ ነው። ይህም ቢሆን ያበረከትከው አስተዋጽኦ ትልቅ ነው። እንዳልከውም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ታሪክ ውስጥ ትልቅ ቦታ ያላትና የኢትዮጵያንም ታሪክ በብዙ ጠብቃ ያቆየች ቤተክርስቲያን ስለሆነች መኖሯም ተገቢ ነው። እንዳልከውም ካንተ ደግሞ ሲገለጽ ከኔ ይልቅ አሁን በገለጽከው መልኩ ደስ የሚል ነው።
አንድ ግን እድለኛ መሆናችንን የምታየው በተለይ በዊኒፔግ ውስጥ አሁን እዚህ ያለንበት ቤተክርስቲያን ያሉት አባት ወጣት ናቸው እና በጣም የሚገርመው መጀመሪያ ሲመጡ እኔ በጭንቅላት የማስበው ድሮም ሀገር ቤት የማውቀው ወጣት አባቶች ተፈጥረዋል ብዬ አልነበረም። በእድሜ የገፉ ትላልቅ አባቶች እንደ አጋጣሚ የሆነው ዊኒፔግ በጣም እድለኛ መሆኑ ለብዙዎቹ ሰላም ሊሆን የቻለውና ይበልጥ እንዲጠነከር ወጣቱም እንዲሰበሰብ እንዲታቀፍም የቻለው አባ የገጠሙን አባት አባ ፍቅረ ስላሴ በጣም የሚገርመው ወጣት ናቸው። ከእድሜ ከኛ ጋር በጭራሽ የሚገናኙ አሉ። በጭራሽ እዛ ከሚሳተፈው ሰው እንኳን በእድሜ በጣም ያነሱ ናቸውና እድለኛ ነን ማለት ይቻላል። ያ ቤተክርስቲያን መመስረቱና ወጣት አባት በማግኘታችን እድለኛ ነን።
ያው በዚህም ብቻ አላበቃም። ምስረታውም ላይ ተሳትፈህ በየዓመቱ ገብርኤልም ሲዘጋጅ ልክ እንደ አንድ የእምነቱ ተከታይ በየዓመቱ የራስህ መዋጮም እንደ ሙዳየ ምጽዋት የምታስቀምጠው የምታስገባውም ነገር እንዳለ ሁሉ ትልቅ ተሳትፎም እንዳለ እስከ ቅርብ ጊዜ ድረስ እዛ ላይ involvement እንዳለህ ይጠቀሳልና ይሄኛው በአንድ በኩል እንዲህ የሆነ በሌላ ወገን ደግሞ አንተ ሙስሊም እንደመሆንህ መጠን አንዳንድም ጥያቄዎች ስለሚነሳ ነው እንደው ለቤተ ክርስቲያን ከማቋቋም ጀምሮ እዛ አካባቢ ላይ ተሳታፊ ይሁን እንጂ ለሙስሊሙ ማህበረሰብ ሙስሊም እንደመሆኑ ያደረገው አስተዋጽኦ ምንድን ነው የሚል የሚያነሱት ጥያቄ አለ። እንደው ለዚህ ምላሽ ምንድን ነው? ከዚህ በፊት ልክ ለራስህ ብሔር አልታገልክም ብለው እንደሚወቅሱት ሁሉ እዚህም ላይ እንደዚህ አይነት ነገር አለ። ምን ይሆን ምላሽ?
ለእኔ እስልምናን ሰው የሚሰጥህ አይደለም፣ ሰው አይደለም የሚሰጥህ፣ ከአላህ የተሰጠ ነው። ተቀብዬ መኖር ነው። ሙስሊም በመሆኔ በጣም ደስተኛ ነኝ እና የምንኖረውም በሙስሊም ሃይማኖት ነው። ግን በመጀመሪያ ደረጃ እኛ ስንመጣ እኔ ስመጣ እዚህ ኢትዮጵያን ሙስሊም የሆነው የምንሰግድበት ቦታ አለ፣ የተዘጋጀ አለ። ሄዘልውድ ላይ የሚገኘው የመጀመሪያው መስጊድ ያ ፓኪስታኖች ይበዙበት የነበረ ግን ጠቅላላ አበሾች ሰላት መስገድ የሚፈልግና መስጊድ መሄድ የሚመኝ ሁሉ እዛ የሚካሄድበት ነው። እዛ ሄጃለሁ፣ አይቻለሁ። አቅማችን የሚፈቅደው ቁጥራችንም በጣም ትንሽ ስለነበረ ያን የምንቆጠረው ኢትዮጵያውያን ሙስሊሞች የምንባለው 15 አንሞላም በዛ ሰዓት ላይ ከሌላው ሃይማኖት ስፋት ጋር ስትመለከተው። እዛም ቢሆን እንዲያውም ዝግጅት ተደርጎ ተጠርቼ ነው የሄድኩት። እኔ ብቻዬን አይደለሁም። በወቅቱ በማኒቶባ ውስጥ በዚህ በዊኒፔግ ከፍተኛ ባለስልጣን ከነበሩት አንዱ አቶ በላይነህ ድጋፌ ነው። አቶ በላይነህ ድጋፌ ማለት በእናታቸው እዚህ ማኒቶባውያን በአባታቸው ኢትዮጵያውያን የነበሩ ካናዳዊ ናቸው እናታቸው። አቶ ተፈራ ድጋፌ ማለትም የባንክ አስተዳደር የነበሩት ገንዘቡ ላይ ሲፈረም አቶ ተፈራ ድጋፌ የባንክ ገዥ የሚለው ላይ የእሳቸው ልጅ ነበሩ። አቶ ተፈራ ድጋፌ የተማሩት ማኒቶባ ዩኒቨርሲቲ ውስጥ ነው። እዚህ እያሉ ነው እናታቸውን ያገኙና የተጋቡት። እና ከፍተኛ ባለስልጣን ስለነበሩ ሁለታችን ተጋብዘን ተነስተን ሂደን የነበርነው ቁጥር በጣም አነስተኛ ነው። መስገጃ ቦታ አለን። አስፈላጊ ቦታ ያን የተሟላለን። አሁንም ቢሆን ለብቻ የተነጠለ መስጊድ የለንም። ዋናው mosque አለ፣ central mosque አለ፣ ወደ 3 4 መስጊዶች አሉ። ከቤተ ክርስቲያናት በፊት መስጊድ ነበረ እና ለማቋቋሙ ወይም የማቋቋም ጥያቄ ወይም የምንሰግድበት ቦታ አጥተን አልነበረም። አሁንም በአስፈላጊ ቦታ ላይ በአስፈላጊ በሆነ ነገር ላይ ሁሉ እተባበራለሁ። መስጊድ ካለው አካባቢ ላይ የራሴን ሃይማኖት አጣጥዬ የሌላ ሃይማኖት ብዬ ተከትዬ የሚሄደው ነገር የለኝም። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን በምንኛውም አይነት መልክ በየትኛውም አይነት መልክ መቋቋም ነበረበት። ምክንያቱም አስፈላጊ ነው። ማመኛ ቦታ የለም፣ አምልኮ ቦታ የለም። ኢትዮጵያ ኦርቶዶክስን የተከተለ ሕግ የለም። አንዱ እሱ ነው። ሁለተኛ ነገር ደግሞ መርዳቱ እኮ ከኔ ከሙስሊሙ ይጠበቃል፣ በጣም ይጠበቃል። አዲስ አበባ ውስጥ እኔ የማውቀው ሚካኤል ቤተክርስቲያን ሲመሰረት ሙስሊሙ መዋጮ ሲያደርግ ነው የማውቀው። አዲስ አበባ ውስጥ የማውቀው ሀጂ ቱሬ ሚካኤል ቤተክርስቲያን ሲቋቋም አጥር እስከ ማሳጠር ድረስ ነው የምናውቀው። አሁን እኮ የኢትዮጵያችን ውበቷ እስላሙም ክርስቲያኑም በጋራ አንዱን ሃይማኖት አንዱን ሃይማኖት የደገፈው የኖረበት ዓለም ነው። ገዢው በሚያመጣው ጭቆና ወይንም አስተዳደሩ በሚፈጥረው ጭቆና ከህብረተሰቡ ጋር ካለው ፍቅር ጋር ማነጻጸር አይቻልም። በህዝብ መካከል ተከባብሮ የመኖሩ ጸጋ ድሮም የነበረ ነው። ወደፊትም አስፈላጊ ነው ብዬ ባምን እኔ ቦታ አለ ቢባል ቤተክርስቲያን ለሚደረገው ነገር እረዳለሁ። አሁንም ቢሆን እርዳታ ያስፈልጋል ከተባለ እረዳለሁ። መስጊድ ብትጠየቅም እረዳለሁ። ለእኔ ሁለቱም ኮከቦቼ ናቸው። ለዚህ ነው ከኢትዮጵያ የነ ቄስ አህመዴ የነ ሀጂ ክንዴ ሀገር የምትባለው። እና ሙስሊምን አልተባበርም አልረዳም አላለም። በጣም የምኮራበት ሃይማኖቴ ነው እና አስተዋጽኦ አላደረኩም፣ አድርጌያለሁ፣ አደርጋለሁም። እና ቤተክርስቲያን ስገባ ለግብዣ ስጠራ ወይም እዛ ሲሄድ እንደ ማንኛውም ሰው ገንዘብ የሚሰጥበት ቦታ ካለ ሰጥቼ ነው የምሄደው። ወደ ኪሳቸው አይሄድም። ተቋሙ ነው የሚያድግበት፣ ወደ ግለሰብ አይሄድም። በተለይ በውጭ ዓለም ያለን ወገኖች እንደዛ አይነት ተቋም መርዳትና ማሳደግ ጥቅም አለው ለአንድነታችን፣ ለክብራችን፣ ለባህላችን፣ ለእምነታችን።
በጣም ትልቅ ትልቅ መልእክት ነው። እንደው የዚህ የመጽሐፍ ትልቁ ጥቅም ይህ ነው። እያንዳንዱ ሀሳብህን በግልጽ እንደዚህ ለመማማሪያ የሚሆኑ ነገሮች ሀሳቦች ይነሱበታል እና በጣም ትልቅ ነጥብ ነው ያነሳኸው ጋሻሊ። በዚህ አጋጣሚ እንደዚህ አይነት ጥያቄዎች ከዚህ ቀደም በነበሩት ክፍሎች ምዕራፎች ላይ ጥያቄዎች እየደረሱን ይገኛሉ። ግር የሚያሰኙ ሊመለሱ የሚገቡ እንደዚሁም ደግሞ ሳይዳሰሱ ጋሻሊ ዘሏቸዋል፣ ይቺን ነገር በደንብ እንደው ሳይጠቅሳት አልፏል፣ ይሄኛውስ ለምን ሆነ፣ ያኛውስ ለምን ተፈጠረ የሚሉ ጥያቄዎች ቀርበውልኝ አይቻለሁኝ። እነሱን ጥያቄዎች ተመልካቾቻችን በዚሁ አጋጣሚ የዚህን መጽሐፍ ንባብ ከጨረስን በኋላ በተዘጋጀንበት መልኩ ካለቀ በኋላ የሁሉንም የመጽሐፉ ሀሳቦች ላይ የሚነሱ ጥያቄዎች አንድ ፕሮግራም አዘጋጅተን እዛ ላይ ጋሻሊ ምላሹን ይሰጣል የሚል ወይንም ተጨማሪ ማብራሪያ የሚያስፈልግ ከሆነ ተጨማሪ ማብራሪያ ይሰጣል ብዬ ተስፋ አደርጋለሁ። ለዚህም ፈቃደኛ እንደሚሆን በዚሁ አጋጣሚ እንደው ቃል እንድትገባ።
ኧረ በሚገባ፣ ምክንያቱም ለእኔም ተመሳሳይ ጥያቄዎች ይመጣሉ። ያላነሳኸው ነገር አለ፣ ያልጠቀስከው ነገር አለ፣ ከጠቀስከው ውስጥ ያልተብራራ ነገር አለ ብሎ የሚጠይቁኝ አሉ። እና በጣም የገረመኝ ፕሮግራምህ ብዙ ተመልካቾች እንዳሉትና ከኔ ከሚደወለው ከሚጠየቀው ጥያቄ መረዳት ችያለሁ።
መልካም፣ በጣም አመሰግናለሁ እንደው ለዚህ ትልቁ ትብብርህ ጋሻሌ። እንግዲህ አሁን ካናዳ ላይ ህይወት ተጀምሯል፣ እየቀጠለ ነው። በዚህ መልኩ ያው ብዙ ጎንህ ብዙ ደምህ አገራዊ ጉዳይ ላይ ነው እስከ ዛሬ እስካሁንም ስናወራ ያለው። በእርግጥ ህይወትህ ከዛ ጋር የተሳሰረ ስለሆነ ሊሆን ይችላል። ሁሉ ነገርህ እዛ ላይ ስላሳለፍክም ሊሆንም ይችላል። ያለህም ፍቅርም ጭምር ነው። እንደው በግል ህይወትህ ላይ የራስህ ህይወትን የተመለከተ የመጀመሪያው ስራ በምን ጀመርክ? የብዙ ሰዎች ጥያቄም ነውና ከምንድን ነው የተነሳኸው? ያንተም የአይኒም ሂደታችሁ እንዴት በቃ ሂደቱን እስቲ ዛሬ ያለህበትን ደረጃ ማየታችን ስለማይቀር እሱንም በዛው አካተህ።
መልካም፣ እንግዲህ ሶስት ነገሮች አነሳለሁ። በመጀመሪያ እንደመጣው በአካል በጣም ቀጫጫ ነኝ። ሆስፒታል ወስደው ደግሞ ስመዘን 55 ኪሎ ነኝ እና የፀጉር ማስተካከያ ቤት የለም። ፀጉሬን ደግሞ በመላጭ መላጨት አልፈልግም። ያው እንደመጣው ብዙ ከእስር ቤት ያሉ ቅማሎች በብዛት አሉበት እና ማታም ይበጠራል፣ ምን ይበጠራል። በጣም አፍሮ ሆኖ ረዥም ሆኖ ተቆጣጥሯል። ግን ያው ታጥቤው እየጸዳ ነው። ትቻቸው የመጣኋቸውን ልጆች እና ደግሞ ወልጄ ለእናቴ ያስረከብኳቸው ልጆቼ አገር ቤት ግንኙነት ፈጥሬ ገንዘብ መላክ እፈልጋለሁ። ቅድም እንደነገርኩ ተጨማሪ ይሰጠን ነበረ። በተለይ እነዚህ በአካላቸው ለተጎዳ ስደተኞች፣ እስር ቤት እንደዛ አይነት አደጋ ለደረሰባቸው ሰዎች ተጨማሪ ሳንቲም ይሰጥ ነበር። እሱም ሆኖ አይሆንም፣ አይበቃም። እና አይንዬ ባለቤቴ ደግሞ encourage ታደርጋለች እንደምንም ብለን ቤተሰቦቻችን እንድንረዳ። እና በዛ የተነሳ ስራ ብሰራስ፣ እንግዲህ አነክሳለሁ፣ ብዙ መሄድ አልችልም። እና ስራ ብሰራስ ብዬ ሳፈላልግ የመጣንበት ጊዜ International Center 294 ጌሪ ጎዳና ላይ ነበር ያለው እና አንድ መጽሐፍ ይሰጣል ለአዲስ መጦች፣ ለአዲስ ሰፋሪዎች መመሪያ የሚል፣ Newcomers Guide Book ነው የሚለው እና Yellow Book ይሉታል። እና እያገላበጥኩ ሳነብ ስራ ስትፈልግ ይሄን፣ ትራንስፖርት ስትፈልግ ይሄን፣ የቤት ኪራይ ማለት ይሄን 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 ያሟላ እያለ ስለ አኗኗራችን የሚያስተምር ነው። እና 192 ገጽ 192 ላይ ምን ይላል? ስራ ብታገኝ ካናዳውያኖች አይን ላይን በደንብ ካላየሃቸው የምትናገረው ነገር በሙሉ ውሸት ነው።
Eye contact።
አዎ፣ eye contact የሚሉት ነው። ስለዚህ ያንን ማሳየት አለብህ ይላል። ይሄ ነገር እንዴት ነው የማየው? አገራችን ውስጥ ባለስልጣኑ ልትቀጠር ሄደህ ካየኸው፣ ፖሊሱ ቀና ብለህ ካየኸው፣ አስተማሪውም ቀና ብለህ አይንን ገልጠህ ፊት ለፊት ካየኸው እንደ ነውር ነው፣ ደግሞ እንደ ድፍረት ይቆጠራል። ሊያስቀጣ ሁሉ ይችላል። በተለይ ባለስልጣናት አይን አውጣ ይሉሃል እኮ። እና አሁን እንዲህ በፈረንጅ አይን አውጣ ብባልስ እያልኩ እየጨነቀኝ ነው። እና አሁን Wilmer Window የሚባል company፣ የመስኮትና የበር ኩባንያ እዛ ስራ አለ ተባለ እና ሄጄ አመለከትኩ። እና ሰውነቴን አይተው አልተመቻቸውም። ቀጫጫ ነው፣ ግን ደግሞ ፀጉሬ በጣም የሚያስፈራ አይነት አካሄድ ነው። እና ብቻ እንዴት እንደሆነ አላቅም። ቤት ስመለስ ማክሰኞ ዕለት፣ አርብ ቀን ነው የሄድኩት። ማክሰኞ ዕለት 10 ሰዓት ጠዋት በነጮች አቆጣጠር ማለት ነው፣ እዚህ ሀገር አቆጣጠር፣ ለቃለ መጠይቅ እንፈልግሃለን አሉ። አርብ ዕለት ነው ይሄን እንግዲህ የነገሩኝ። ቅዳሜና እሑዱን eye contact የሚባለውን አይን የሚታየውን ባለቤቴና እኔ በዛ በተሰጠን በሁለት ወንበር እሷን ፊት ለፊት አስቀምጬ እንዲህ እያየኋት በደንብ እያየሁሽ ነው ስላት ትፈራለች። ኧረ እባክህን አይንን ቀንስ ስላለች አንዴ እንዲህ እላለሁ።
አንዴ እንዲህ ይላል። በቃ ግራ ግብት አለኝ። ባወጣ አውጣው ብዬ በተባልኩበት ሰዓት ተነስቼ ሄጄ በራፍ ላይ ጠበቅኩ። ሚስተር ሰይድ አለኝ። Come in፣ ግባ ብሎ በሩን ከፈተልኝ። ልክ እሱ እንደገባ እኔ በራፉ ላይ እንደከፈተ እንዲህ እያፈጠጥኩ ነው የማየው እና ወንበሩ ጠርዝ ላይ ተቀምጬ ፊት ለፊት እንደዚህ እየተያየን ነው። እና ሰውየው ደንግጦ "ሚስተር ሰይድ, are you okay?" "Yes, I'm very okay, I'm good, I'm good." "What?" "I'm okay" አልኩ። አሁን እንዳፈጠጥኩ ነው። "Are you sure?" "Very sure, very sure." እንዲሁ እንዳፈጠጥኩለት ሰውየው ግራ ገባውና ብዙም ሳይጠይቀኝ "We'll call back tomorrow, so let you know" አለኝ። ያው በሚቀጥለው ቀን እንደሚያሳውቁኝ ስወጣ ሁሉ እንዲህ እንዳፈጠጥኩበት እንዲህ "Thank you, sir, thank you" እያልኩ አይንን እያፈጠጥኩ በሩ ሳይገጨኝ ከፍቼው ወጣሁ። ይጠራኛል ብዬ ብጠብቅ፣ ይጠራኛል ብዬ ብጠብቅ አይጠራም። ለካ አንደኛ የአለባበሴ፣ ሁለተኛ የፀጉሬ፣ እንደገና ሰውየውን በቁጣ ያፈጠጥኩበት የታመመ ሰው ነው እንጂ መስለው አይን ላይ እንዲረጋ ብሎ እንዲህ እየተያየ ማውራት መሆኑ አልገባኝም። እንዲሁ እንዳፈጠጥኩበት ያው እስከ ዛሬ አልጠራኝም። እኔና ሰውየው እንደተለያየ ይሄ ገጠመኝ በጣም ይገርመኛል ነው የምልህ።
የሚገርም ነው። እስቲ እንዴት የመጀመሪያ ስራዎችህ ምን እንደነበሩ፣ እንዴት እንዳገኘህ፣ በምን እንቅስቃሴ እንደጀመርክ እስቲ ከሀገር ቤትም ልጆች የማስመጣት፣ ሌሎች ሰዎችም የማስመጣት process የመጀመሮች ነገሮች አሉ። ቅድም የነገርክን ከቤተ ክርስቲያን ጋር ተያይዞ የነበሩ ነገሮች አሉ። እንደው እንዴት ቀጠለ? 117 ሰው እንዳስመጣ።
በአጠቃላይ እንግዲህ ከፍለን ያቸው እኔ ስራ እንደነገርኩ textile design ያጠናሁት፣ silk screen እንዴት እንደሆነ አውቃለሁ። እና ዋናው ፈልጌ የነበረው በእሱ ለመቀጠል ነው። እዚህ እንደ አጋጣሚ ቶሮንቶ ካልሄድኩ በዚህ አይነት ደረጃ እዚህ የለም። እኔ ደግሞ ቶሮንቶ ለመሄድ እንደገና ደግሞ settle እንደገና እንትን ለማለት አይመቸኝም። ትልቅ ከተማ ነው፣ መቋቋመውም አይደለም። እና ግን እንደ አጋጣሚ የመጀመሪያ ስራ ያገኘሁት የታወቁ አርቲስቶች እንደነ ቶኒ ታስኮና የሚባሉ የታወቁ አርቲስቶች እነሱ የሰሩትን ስዕል frame የማድረግ framing company አለ። እዛ አመለከትኩና ተቀበሉኝ። እንደገና በዛው ደግሞ እግረ መንገዴን መማርም መሻሻልም ስለሚያስፈልግ እንደ አጋጣሚ እዛ እየሰራው ባለቤትም እዛ ገባች። የተወሰነ ነገር መደራጀት እየጀመርን እያለ scholarship አገኘው። Human development ማለት ነው። የ2 ዓመት ተኩል Red River College ውስጥ ነው። እዛ መግባት ነበረብኝ እና scholarship በዛ ሰዓት በጣም ቅርብ ነው፣ አመቺ ነው። እንደኔ በስደት ለመጡ ፖሊስ፣ ነርስ፣ social worker በዲግሪ ደረጃ አለ፣ በማኒቶባ ዩኒቨርሲቲ አለ። እኔ ቶሎ ስራ መያዝም ስለፈለግኩ እንደገና ደግሞ ይሄ በተለይ human development የምፈልገው ሆኖ ነው ያገኘሁት። ሰው መርዳት ጋራ፣ አካለ ስንኩላን መርዳት ጋራ፣ እነሱን ለእነሱ መቆም መሟገትም የሚጨምር ነውና ከውልደት እስከ ሞት ነው። የመጀመሪያው ነው፣ ዲፕሎማ ፕሮግራም ነው እና እንትኑ ደግሞ ስራ የማግኘት እድሉ በጣም የፈጠነ ነው እና ወደ ብዙ ልጆች ተወዳደርን። ከነዛ መካከል ወደ 270 ሰው ያህል ነው ያመለከተው። እየተጣራ እየተጣራ ከተመረጡት መካከል አንደኛ ሆንኩ እና ወደ Red River College ሄድኩ እና በዛ ፕሮግራም መሰረት ትምህርቴን ካጠናቀቅኩ በኋላ በዛን አይነት ስራ Sturgeon Creek Enterprises የሚባል ድርጅት ውስጥ መስራት ጀመርኩ እና በዛ መልክ ነው ስራ የገባሁት፣ በዛ መልክ ነው ያደግነው ለማለት ነው። እና ያን ይመስላል የስራ አጀማመሬ።
ወደ ቢዝነሱስ እንዴት ልትገቡ ቻላችሁ? አሁን እንግዲህ ቢዝነስ ላይ ነው ያላችሁት፣ የራሳችሁ ንግድ እያንቀሳቀሳችሁ ነው ያላችሁት እና ወደ እሱም እንዴት እንደገባህ እና ቀጣይ ደግሞ የስፖንሰሮችን ጉዳይ እናወራለን።
እንግዲህ ያው ቀደም ሲል እንደነገርኩ graduate ካረኩ በኋላ አንድ መስሪያ ቤት ሰራ ነበር። ለብዙ አመት ሰርቻለሁ። Sturgeon Creek Enterprises የሚሉት ከዚህ ከአካለ ስንኩላን ወይም በእነዚህ አካባቢ special need የሚሏቸው በሱ ፕሮግራም ላይ እስከ coordinator፣ የፕሮግራሙ coordinator ሆኜ ሰርቻለሁ። ከዛ በኋላ አንደኛ የሀገራችን ሁኔታ በጣም እየተባባሰ፣ እኔም ስለ ሰብአዊ መብት የማደርጋቸው ስራዎች፣ በኢትዮጵያ ውስጥ ስላለው ሰብአዊ መብት ጥሰት የተለያየ ቦታ ላይ መሄድና መንቀሳቀስና መስራት ስጀምር የምፈልገውን ያህል መውጣት አልቻልኩም ከዛ ከስራ ቦታ ላይ። እና ኑሮም ደግሞ እየከበደን መጣ። ከዛ በኋላ ባለቤቴ አንድ ውሳኔ ላይ ደረሰች። የግል ስራ ቢኖረን እንደ ልብ መንቀሳቀስ ይቻላል። ማትረፉ ብቻ ሳይሆን በተለይ ቤተሰብን ዳቦ ሊያመጣ የሚችል በቂ ትንሽ ነገር ከተገኘ እንደ ልብ እኔ በምፈልገው ስሜቴ ልሰራ እችላለሁ፣ ልሰራ ትችላለህ የሚለው ድምዳሜ ላይ ደረሰችና ትንሽ ቢዝነስ እንጀምር ብለን ሞከርን እና እሷ በጣም ፍላጎቱ አላት። የዚህ የባልትና ጉዳይ በጣም ጎበዝ ናት። በዛ የተነሳ እንጀራ መስራት መሸጥ እፈልጋለሁ፣ ምግብ መሸጥ እፈልጋለሁ የሚል አቋም ወሰደች። ግን ገንዘቡ የለም፣ የለንም፣ ብር የሚባል ነገር የለንም። እና ስሜቱ ካለ፣ ፍላጎቱ ካለ በትንሽ ነገርም መነሳት ይቻላል። ግን ዋናው የምትሰራውን ስራ ትወደዋለህ ወይ የሚል ነው። እና በዛ መሰረት ይመስለኛል ቤት ውስጥ ትንሽ ነገር መሰራራት ጀመረች። እንደ አጋጣሚ ይሄ ፖለቲካው ተቃራኒ ካለብህ ወይንም አንተ የምታራምደውን ነገር የሚጠላ ሰው ካጋጠመ በዛ በምታራምደው ጉዳይ ላይ ተነስተው ተከራክሮ እንደማሸነፍ ወይንም በሱ ላይ መግባባት እንዲቻል ከመፍጠር ይልቅ ግላዊ የሆነ የማያስፈልግ እርምጃዎች ይወስዱብሃል። እና በዛ የተነሳ ለመንግስት ደውለው ቤታቸው ውስጥ እየሰሩ መሸጥ ጀምሯል የሚል ነገር ስላሳወቁ ቤት ውስጥ እንዳንሰራ ተከለከልን። ግን ደስ የሚል ድርጅት ነበር እና እዚህ ከተማ ውስጥ International Center የሚባል የስደተኞች ድርጅት የሚረዳ፣ ስደተኞችን የሚረዳ፣ እኔ እዛ ደግሞ ነፃ አገልግሎት በብዛት እሰጣለሁ፣ በሱ ያውቁኛል። እና እነሱ ለንግድ የሚሆን ወይንም ደግሞ በሀገሪቷ ደረጃ የአንድ ምግብ ማዘጋጃ ቦታ ሊኖረው የሚገባውን የጠበቀ ደረጃ ማድቤት ነበራቸው፣ kitchen ነበራቸው እና እዛ መስራት እንደምትችል በነፃ ሰጡ። እና በጣም የሚገርም ሌላ ቦታ የሚያስከፍልህ ከፍተኛ ዋጋ የሚያስከፍልህ እስክትቋቋሚ ድረስ በዚህ በኩል ሞክሪ ተብሎ International Center የሚባለውን kitchen መጠቀም ጀመረች። በሱ እየተነሳን ወደ ግል ተከራይተን ለመሄድ ደግሞ አሁንም ብሩ አነስተኛ ነው። ከዛ የምትሰራው ያው ከእጅ ወደ አፍ ነው የሆነው እና 3,000 ብር ካፒታል ነበረን። በዚህ በ3,000 ብር አንድ ቦታ ላይ ለመከራየት ሄደን ያገኘናት ቤት 500 ምናምን ብር በየወሩ መክፈል አለባችሁ የሚል የመጀመሪያውን 500 ብርና እንደገና ደግሞ የምታስይዘው አለ ለቤት 250 ብር፣ 750 ብር ሲወስዱብን 2250 ብር ቀረ። እና በእሷ ትናንሽ ነገሮች መገልገያ እቃዎች ገዛንና ሳንቲም አጥተን ቁጭ አለ። ከዛ በኋላ ከአንድ ጓደኛዬ ላይ ጠየኩትና እሱ ሄዶ በ2,000 ብር በሱ ቪዛ አንድ ምድጃ ገዛን። ከዛ ጀምረን ነው ወደ ግል ቢዝነስ ይሄን ነው። የዚህ የንግዱ እውቀቱ ብስለቱ ንግድ ብቻ ሳይሆን ይሄ የመስራት ፍላጎቱ፣ ነገሮችን አደራጅቶ ማቅረቡ የእሷ የተፈጥሮ ስጦታዋ ነው ማለት ይቻላል። እኔ ደግሞ ካለኝ ከውጭ ከህብረተሰብ ጋር ካለኝ ግንኙነት ህብረተሰባችንም ካለው ፍቅር እየረዳን እውነቱን ለመናገር ያህል በዚህ በአካባቢያችን ነዋሪ በሆኑ ወገኖቻችን ላይ ኢትዮጵያውያን ትልቅ ኩራት አለን፣ ክብርም አለን። በዚህ አጋጣሚ ማመስገን እንፈልጋለሁ። ከባዶ አንስተው አሁን ያለንበት ደረጃ ላይ ያደረሱን እነሱ ናቸው ማለት ይቻላል።
መልካም። በንግድ ዓለም እንደዚህ አይነት አገላለጾች ሲኖሩ ደስ ይላል። የንግዱ ማህበረሰብ ነጋዴ ከሆንክ የሚገዛው ሰው ባይኖር የእናንተ ነጋዴ መሆን ትርጉም የለውም። ስለዚህ በዚህ መልኩ መመሰጋገኑ ነው እየለመድንም ብንመጣ ደስ ይለኛል። እንደው ቆንጆ ነገር ስላነሳህ ብዬ ነው። ብዙ ሰው አዲስ ሆኖ እንደዚህ ስደት ሲመጣ ብዙ አይነት ፈተናዎች ይገጥሙታል። በተለይ የሚመጣው ያደገ ሀገር፣ የተሻለ ሀገር፣ የተሻለ ሁኔታ ቦታ ነው የምመጣው ብሎ ስለሚያስብ በጭንቅላቱ እዚህ መጥቶ የሚገጥመው ነገር ጋር ትንሽ ፈተናውን ለማለፍ ይከብዳል። ሁላችንም የገጠመን ይሄ ነው። በተለይ የመጀመሪያ አነስ ያሉ ስራዎች ለመስራቱ ይከብደናል። በዛ ከነበረን ኢትዮጵያ ውስጥ ወይንም በሌላም position የነበረ ሰው ቶሎ መስመር ውስጥ ለመግባት የሚያስቸግሩ ሁኔታዎች የመጀመሪያ የሚታለፉ ፈተናዎች አሉ እና አሁንም አዲስ የሚመጡ ሰዎች ከመጡም በኋላ የሚገጥማቸው ነገሮች ናቸው እና እንደው በዛ ረገድ እናንተን የገጠማችሁ ይህ ነው የሚባል ፈተና አለ?
ብዙ ማለት ይቻላል። ሁልጊዜ ስለ ስቃይ ማውራት፣ ሁልጊዜ ስለ ጉዳት ማውራት የትም አያደርስም። ስቃይና ጉዳቶችን እንዳሉም አንዳንድ ጊዜ ለማስተማር ያህል ከተጠቀምክባቸው በኋላ እነሱን ትተህ ወደፊት መራመድ ነው የሚያስፈልገው። ህይወት እንደምትመለከተው እንደ ሸማኔ መኪና ነው። ግራ ቀኝ፣ እላይ እታች፣ መሀል አንተ አለ። ከተለያየ አቅጣጫ ሊመታ ይችላል። በገንዘብ ልትወድቅ ትችላለህ። የምታምናቸው ሰዎች ሊከዱ ይችላሉ። የጤና መታወክ ሊመጣ ይችላል። ግን በአጠቃላይ አቅም የፈቀደውን ያህል ለምትፈልገው ነገር ቀጥ ብለህ ቆመህ ከተጓዝክ የምትፈልግበት ደረጃ ላይ ትደርሳለህ። አልገጠሙንም ማለት አይደለም። እዚህ አሁን ባለንበት ከተማ ውስጥ ብዙ ብዙ በደሎች፣ ብዙ ግፎች ተፈጽመዋል በእኛ ላይ፣ በቤተሰብ ላይ። ግን እነሱን እያወራን እነሱን እኛ እያኘክን ከሄድን ምንም አይጠቅምም። እኔ ለማንኛቸውም ሰዎች ለእኔ ለወገኖቼ ልመክር የምችለው ነገር ምንድን ነው? ከቢዝነስም ጋር ከአኗኗርም ጋራ ብዙ አዲስ ለሚመጡ አዲስ ለሚመጡ ሰዎች
በተለይ አዲስ ለሚመጡ ሰዎች በምን መልኩ ነው ሀገሩን መላመድ ያለባቸው? እሱን እስቲ።
አዲስ የሚመጡ ሰዎች የማይቻል ነገር የማይታለፍ ነገር የለም። ሁሉ ነገር ይቻላል። ብዙ ነገር ማለፍ ይቻላል። ማለፍ የማይቻለው ምንድነው? ባርነትን ነው። ማለት ነው። ባርነትን መቀበል አትችልም። ባርነትን መሸከም አትችልም። ነፃ መውጣት ከራስ ነው የሚጀምረው። ራስን ነፃ ልታወጣ ከፈለክ በተቻለ መጠን አንደኛ አካባቢውን ማጥናት፣ ሁለተኛ የምትፈልገው ነገር ምንድን ነው? የምትፈልገውን ነገር ለመስራት መዘጋጀት፣ ሶስተኛ ከሀገር ቤት ያለን እውቀት ወይም ሀገር ቤት ውስጥ ይዘን የመጣ ነው መሰረት ሊሆን ይችላል፣ ሊጠቅም ይችላል። ግን እዚህ አካባቢ ደግሞ ለየት ስለሚል አካባቢውን አጥንቶ ለአካባቢው የሚስማማ ነገር ማጥናትና መቀበል። ሌላው ግንኙነትን አስመልክቶ ደስ ነው የሚለው በራስ ሰዎች ጋር ሁልጊዜ መገናኘት። ግን ከራሳችንም ሰዎች ወጣ ብለን ወደ ካናዳው ህብረተሰብ፣ ወደ ሌላው ህብረተሰብ ዘለቅ ብለን ብዙ ነገር መማር እንችላለን። እና አዲስ ስትመጣ በተቻለ መጠን ከራስህም ከማህበረሰብ ወጣ ብለህ ሌላውንም ማህበረሰብ የማየት እድሉ እንዲገጥምህ ያስፈልጋል። አንዳንድ ጊዜ እንዲህ እላለሁ እኔ፣ በሀገር ውስጥ ሰላምና ፍቅርን ክብርን የሚፈልግ ሰው ባለበት ሀገር ውስጥ የሰላምና የፍቅር የክብር አምባሳደር መሆን አለበት እላለሁ። ከምንም ነገር በላይ እዚህ የምትወደውን ሰላምና ፍቅር በሀገር ላይ እንዲመጣ መሞከር በጣም አሪፍ ነው። አዲስ የሚመጡ ሰዎች በትንሽም ነገር ቢሆን የሚፈልጉት ነገር ከሆነ ማደግ ይቻላል። ህጉን ተከትለህ እስከሄድክ ድረስ ማደግ ይቻላል እና ይሄንን ነው ለምችለው። ብዙ information አለ። የኢትዮጵያ ማህበር አካባቢ ላይ የቆዩ ሰዎችን ማነጋገር ይቻላል። እዚህ አካባቢ ላይ ወንጌላዊት ቤተክርስቲያን አለ። እዚህ አካባቢ ላይ መስጊድ አለ። እዚህ አካባቢ ላይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለ። የኢትዮጵያ ማህበር አለ። በዛ ያሉ ሰዎች የቆዩ ሰዎች አሉ። ከነሱ information መሰብሰብና ከየት መጀመር እንዳለብን መረዳት።
ከነዚህ እንኳን ውጪ የካናዳ ህብረተሰብ የተዘጋጀ ነው። አዲስ ለሚመጡ ሰዎች የተለያየ ድርጅቶች ነፃ አገልግሎት ይሰጣሉ። እና በዛ መሰረት እዚህ አካባቢ ላይ ሰፈራ እድል ካጋጠመን መኖር ይቻላል እና መስራት ይቻላል። ከትላልቅ ከተማዎች ደግሞ እንደዚህ አይነት ከተማዎች ለመማርም ሆነ በኑሮ በቀላል ዘዴ ለመማር የሚችልበት ሁኔታዎች አሉ። ትላልቅ ከተማዎች በጣም አስቸጋሪዎች ናቸው።
ያ እውነት ነው። እስቲ በጣም ይበርዳል winter ኡ ላይ እና ስለ ብርዱ የምትለው ነገር ካለ እንደው በተለየም አጋጣሚ የምታየው የሚሰማህ ነገር፣ summer ኡ ደግሞ በጣም ይሞቃል አንዳንዴና እስቲ ሁለቱን አየሩን ሳይሆን አንዳንዴ ሳስበው አራት አይነት ነገር ይገጥመኛል በአመት ውስጥ፣ አንዳንዴ ከአምስትም በላይ። Snow ያረጋል፣ እሱ ይጠረጋል፣ መልሶ ሌላ weather ሲመጣ ደግሞ ጭምልቅልቅ ይላል፣ ውሃው ይሆናል፣ መልሶ ይደርቃል፣ ዛፉ ይረግፋል፣ ደረቅ ይሆናል፣ መልሶ እሱ ይጠረጋል። ብቻ በየቀኑ የሆነ እንቅስቃሴ የማይጠፋበት ጉዳይ ነው እና ሀገሩ እንደው ስለ አየሩ አጠቃላይ የምትለው ነገር ምንድን ነው?
ምናልባት ጊዜ ካገኘው ላቀርቡ ሞክራለሁ። አገርስ ካላችሁ የሚል ግጥም ነበር። አገርስ ካላችሁ አገርማ ነበር፣ አየርስ ካላችሁ አየርማ ነበር፣ ከገዢዎች ጭካኔ ከግፋቸው በቀር የሚል ግጥም። አየር አየር አየርማ ካልንማ ለእኛ የሚስማማ የታለና አየር ልክ እንደ ሀገሯ እንደ ኢትዮጵያ ማማ የሚል። ግን ምንድን ነው፣ አየሩ እዚህ ሊበርድ ይችላል። በበረዶ በዲግሪ ደረጃ 50 የሚደርስበት ጊዜ አለ። በሙቀት ደረጃ እስከ 38 የሚደርስበት ደረጃ አለ። ሁለቱም አየሮች ተፈራርቀውብኝ አይቻለሁ። ሶማሊያ እስር ቤት በነበርኩበት ጊዜ እስር ቤቱ እስከ 40፣ 41፣ 42 ይደርሳል። ያው ሰውነት የለመደውና የሰው ልጅ የማይችለው የለም። እዚህም እስከ 50 ይደርሳል። ዋናው ነገር ምንድን ነው? በልብስ ልትከላከለው የምትችለውን የአየር ጸባይ፣ ጭቆናን፣ በደልን ግን በልብስ የምትከላከለው አይደለም። እኔ ስመጣ በጣም ከብርዱ ይልቅ ነፃነቱ ነበረ ፊቴ ላይ የሚሯሯጠው። እየቆየ እየቆየ ሲሄድ ይህንን አየር ለመድኩት። ጭቆናን ግን እስከ ዛሬ ድረስ መላመድ አልቻልኩም። እና የሚገርመው አሁን እዚህ minus ሲባል እዚህ የዚህ ሀገር ብርድ የኤሌክትሪክ ሽቦ ውስጡን አይተሃል። Copper ነው፣ እንትን copper ነው እና ውስጡ መዳብ ነው መሰለኝ፣ መዳብ ስለሆነ ውስጡ አለ እና የኤሌክትሪክ ገመድ ውስጥ ወፈር ያሉ ገመዶች አሉ። እነዚህ የኤሌክትሪክ የሚቀጣጠልበት የመኪና ሞተር ቀዝቅዞብን እንዳያድር እዚች ያለንበት ከተማ ሰክተን minus 53 ሆኗል ውጪ። እና ጠዋት ለማስነሳት መኪናውን ለማስነሳት ገመዱን አወጣ ነው፣ ነቀል ነው ማለት ከ plug ውስጥ ነቀል ነው፣ ነቅለ ነው ለማጠፍ ስሞክር ልክ እንደ ጭራሮ እንቅሽ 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 ይላል። ብረት እንደ ጭራሮ የሚያሰብር የሚሰብር ብርድ አለ። ግን የሰው ልጅ ልብስ ስለሚለብስ እና ቤት ውስጥ ስለሚሆን እሱን ይከላከለዋል። ኃይለኛ ሙቀትም አለ። እና ሌላው የገረመኝ ቅዝቃዜው የውሃ ቧንቧ አሁንም copper ነው እንግዲህ የሚተላለፍበት ብረት አለ። እና አንድ ጊዜ መብራት ጠፍቶ እንትን ይሄ የሙቀቱም ጠፍቶ አድሯል እና ጠዋት ቧንቧዎች ፈንድተዋል ከቅዝቃዜው የተነሳ ውሃው ለካ ውሃም ሲፈነዳ ሲመረው ውሃ ራሱ ሲመረውና ሲፈርዝ ብረት እንደሚሰብር አየው። እኔ አገሬ ሲተረት የማውቀው ወተት ይሸፍታል እንኳን ሰው ሲበደል ሲባል ነበር ሰው። ለካ እዚህም ሀገር ውሃም ሲበደልና ሲከፋው ብረት ይሰነጥቃል። እና በጣም ይገርመኝ የዛን ያህል ነው። የውሃ መተላለፊያ ቱቦውን ለሁለት እንዲህ እንደ ምላጭ የሚሰነጥቅ በረዶ ፈጥሮ።
አዎ፣ እኔም አጋጣሚ ሆኖ ደብረ ብርሃን ለተወሰነ ጊዜ ኖሬያለሁኝና እዛም ይበርዳል። የዚሁ ግን በጣም የተለየ ነው። እንደው ስለ አየር ስናነሳ፣ ስለ አየሩ ሁኔታ የዚህ ሀገር ስናነሳ በየጊዜው በየወቅቱ ማለት ይቻላል ከተማይቷ በተለያየ ሁኔታ ይቆሽሻል አየሩን ምክንያት በማድረግ። በ winter ላይ snow ይወርዳል፣ መንገድ መተላለፍ አይቻልም። ህብረተሰቡ በየቤቱ ይጨቀይበታል። እሱ ከመምጣቱ በፊት ደግሞ ዛፎች ይረግፋሉ፣ ከተማው ብልሽት ይላል፣ መልሶ ይጸዳል። እንደገና ደግሞ ልክ winter ኡም ሲያልቅ እንደዚሁ ደግሞ ይመጣሉ። የሆነ በየጊዜው ብቻ እንደዚህ ከተማዋ ትቆሻለች። ከአየሩ ጋር በተገናኘ ቢያንስ በየ2 ወሩ በጣም በጣም የተለየ ሳሩ ያድጋል፣ ይታጨዳል፣ የተለያዩ ሁኔታዎች ይፈጥራል ከተማው ላይ። እንደው እንደዛ እንዳለ ቢተው ከተማው ምን እንደሚመስል፣ በምን አይነት መልኩ ሊጨቀይ እንደሚችል ሳስበው በጣም አንዳንዴ ይገርመኛል። በየቤታችንም የምንጠቀመው ነገሮች ደግሞ እንደዚሁ ነገሮችን የሚያቆሽሽ፣ እንደው ቆሻሻ የሌለባት ሀገር ይመስላል እንጂ ቆሻሻ በጣም ያለባት፣ ግን እየተወገደ ከስርስር እየተወገደ እየተወገደ የሚሄድበት system ስላለ ነው። እንደው ለሀገራችን ከዚህ የምንወስደው ተሞክሮም ይኖራል ብዬ ስለማስብ፣ መቼም ይሄንን መጽሐፍ ሀገር ቤትም ያሉ ሰዎች ያነቡታልን ብዬ ስለማስብ፣ የዚህ የማህበረሰቡ ተሳትፎ መንግስት የሚያደርገው ራሱ የቻለ እንዳለ ሆኖ የማህበረሰቡ ተሳትፎ ምንድን ነው እንደዚህ ጽዱ እንድትሆን ምንድን ነው ብለህ ታስባለህ?
ያው እንደምታውቅ በሀገራችን ላይ ያለው የኢኮኖሚ እድገት፣ የህብረተሰባችን እውቀት፣ እንደገና ደግሞ ስለ ጤና ያለን ግንዛቤ፣ የአኗኗራችን ስልት፣ የኢኮኖሚው በአጠቃላይ እና ከመንግስት ጋር ብቻም ከእድገታችን ጋር ከብዙ ነገር ጋር የሚያያዝ ነው። እኛን ከሀገር ቤት ይህን ሀገር ከዛ ጋር ለማወዳደር የሚከብድ ነገር አለው። ነገር ግን እዚህ ህብረተሰቡ ስለ ጤና ያለው እውቀት በጣም ከፍተኛ ነው። መንግስት ደግሞ ከፍተኛ ወጪ ያወጣል፣ ከፍተኛ ዋጋ ያወጣል። ካናዳ የእያንዳንዷ ሰው ህይወት በመንግስት ደረጃ ዋጋ አለው። የእያንዳንዱ ሰው ህይወት በመንግስት ደረጃ ዋጋ አለው። በእኛ አካባቢ ላይ ደግሞ እያንዳንዱ መንግስት በራሱ ስርዓት የቢሮ ዋጋ አለው። የቢሮ ዋጋ፣ የህንፃ ዋጋ አለው። እና ምንድን ነው ልል የምችለው፣ እዚህ ህብረተሰቡ በጣም የነቃ ነው በጤና በምናምን አካባቢ ላይ። እንደምትመለከተው ከአራት የተለያየ አይነት የአየር ጸባይ ያላት ሀገር ናት እና በቀላል ወጪ አይደለም ከተማውን ጸድታ የምትመለከተው። በአንድ አፓርታማ ስትገነባ የተገነባው አፓርታማ በየትኛውም መልክ መጣ በየትኛውም የቆሻሻ ማስቀመጫ ያልተዘጋጀለት አፓርታማ የለም። መጀመሪያ ደረጃ በሚሰራበት ጊዜ ለቆሻሻ ማስቀመጫ የሚሆን እቃ እስካላስቀመጠ ድረስ ዝም ብሎ ማለት ይከሰሳል። ሁለተኛ ህብረተሰቡ ደግሞ ቆሻሻውን የት ወስዶ እንደሚጥል በስነ ስርዓት ያውቃል። መንገድ ላይ ዝም ብለህ የምትጥለው ነገር የለም። ምክንያቱም ነገ መንገድ ላይ የምትጥለው ቆሻሻ የሚያስቸግረው ራስን ነው፣ መልሶ በጤና ላይ ነው ጉዳት የሚያመጣብህ። አንድ የሙዝ ልጣጭ ዝም ብለህ በየመንገዱ ላይ ብትጥል ልትከሰስ ትችላለህ። አንድ ሰው የጣለውን የቆሻሻ የሙዝ ልጣጭ አንስቶ ቆሻሻ ውስጥ የሚያስቀምጡ ሰዎች ትመለከታለህ። ምን ያህል እንደሚያስቡ፣ ሊጥል ይችላል፣ ሊሸት ይችላል የሚል ግምት አላቸው። እና አንደኛ እሱን ህብረተሰቡ በጤና በኩል ስላለው እንትን የነቃ የበሰለ ነው። ብዙ መረጃዎች ይሰጡታል። ወረቀቶች፣ ማስተማሪያ ወረቀቶች ይበተናሉ። እያንዳንዱ ሰው ከልጅነት ጀምሮ፣ ከህፃንነት ጀምሮ ስለ ጤና፣ ስለ መደረግ ስለሚገባው፣ ስለ ንጽህና ከህፃናት ጀምሮ በየጊዜው እየሰለጠኑ ይመጣሉ እና ከሀገር ቤት ጋር ልዩነት አለው። በነገራችን ላይ ቢያንስ ቢያንስ በክረምት በብዙ ሚሊዮን ብር የሚቆጠር በረዶ እየተዛቀ ነው የሚጣለው። በብዙ ምክንያቱም በበረዶ ምክንያት ብዙ ሰዎች እያዳለጣቸው ወድቀው ተሰብሮ ሐኪም ቤት ከሚያስወጣን ወጪ የሚል ግምትም አላቸው። ሁለተኛ መኪና እንደ ልብ ሊሄድ አይችልም። ስለዚህ እዚች ከተማ ላይ አንዳንዴ እስከ 14 ሚሊዮን ብር በዛች በ4 ወር ባልሞላች ጊዜ ውስጥ በረዶ መጥረጊያ ብቻ ይነሳል።
በረዶ ማጥረጊያ እና ቆሻሻውንም ብትል እንደዚህ አይነት ነው። አንዳንድ ጊዜ የሚቀጡ ሰዎች፣ በቀላል ቅጣት የሚቀጡ ሰዎች ዝም ብሎ እስር ቤት አይልኳቸውም። ቀላል ቅጣት የሚቀጡ ሰዎችን ከተማ ውስጥ ቆሻሻ እንዲለቅሙ ያደርጓቸዋል። አንዳንድ ቦታ አይተህ እንደሆነ፣ ልዩ ልብስ ለብሶ አይተህ እንደሆነ garbage የቆሻሻ በርሜል ይዘው እየገፉ እያንዳንዷን ከመንገድ ላይ የሚቆጣጠራቸዋል። እያንዳንዷን ከመንገድ ላይ እያነሱ ይለቅማሉ። ቅጣቱም ይሄ ነው። እንደ ዝም ብለህ እስር ቤት አስቀምጠኸው ቀላል ለሆነ ለ3 ወር ለ4 ወር ፍርድ 3 ወር መንገድ ላይ ቢያጸዳ አንደኛ ይማርበታል። ምንድነው ህብረተሰቡ ለካ ተቀጥቶ ነው ይልሃል። ከዚህ ይቀንስልሃል ይሄን ተራ ወንጀል። ሁለተኛ ከተማዋን ያጸዳልሃልና በዛ መሰረት ይጸዳል። እና ትልቁ ግን ዋናው መሰረቱ የሀገርህ የኢኮኖሚ እድገትና የእውቀት ከፍተኛነት ይወስነዋል ለማለት ነው።
መልካም። ያው ከዚህ ብዙ መማር መውሰድ የምንችላቸው ነገሮች፣ ጠቃሚ ነገሮች ይኖራሉ ብዬ ስለማስብ ነው። ማህበረሰቡ በራሱ ግቢውን ያጸዳል፣ ሳሩ በየጊዜው እንዳልከው መንግስትንም ብዙ ካፒታል እዛ ላይ ያፈሳል። ብዙ ወጪ፣ ብዙ ገንዘብ ነው የሚያወጣው። ግለሰቡም ቢሆን በየጊዜው አንዱ የራሱ የህይወቱ የኑሮ አካል ነው ጽዳት ማጽዳት በራሱ። ይህንን ስለተመለከትኩኝ እንደ ሁላችንም ኢትዮጵያ በዚህ መልኩ ብንንቀሳቀስ ከህግም ውጪ መንግስትም ህግ ቢያስቀምጥ ጥሩ ነው። ከዚህም በተጨማሪ ግን እንደ ሁላችንም እንደዚህ አይነት ልምድ ቢኖረን መልካም ስለሆነ እንዲነሳ በማለት ነው። አንተ ደግሞ ከ35 ዓመት በላይ እዚህ ስለኖርክ ያንንም ስለምታየው በሚል ነው። መልካም፣ ወደ ቀደመ ጨዋታችን እንመለስ። እንግዲህ የኢትዮጵያ ማህበር ተመሰረተ፣ የሁሉም እንቅስቃሴ ወደ ቢዝነስም ገባህ። ጎን ለጎን ያው ሰዎች ከብዙ ሰዎች ባንተ አማካኝነት መጥቷል እና ያንን እንዴት ነው ማድረግ የቻልከው? 117 ሰው ነው እዚህ ባንተ ምክንያት ብቻ የመጡ፣ ብዙ በተለያዩ ሁኔታ የጀመሩ ሰዎችን የረዳሃቸው አሉ እና ያንን እንዴት ነው የቻልከው? በምን መንገድ ነው ያደረግከው? እንዴት ነው ስፖንሰሩ ያረከው? እና ሰዎች ሲመጡ የገጠመህ ፈተና፣ አስቸጋሪ ሁኔታ የምትለው የምትጠቅሳቸው፣ በተለይ እከሌ ወይንም ስም ባትጠቅስም እንደዚህ አይነት process በጣም አስቸጋሪ ሆኖ በዚህ ሁኔታ አልፌ እዚህ ደርሷል የምትለው የተለየም አጋጣሚ ካለህ እስቲ ወደ የስደተኞችን ያስመጣህበትን ሁኔታ እኔ።
እንግዲህ ስለዚህ ስፖንሰር ሰፈራ ፕሮግራም ማለት ወደዚህ እኔ ወደ መጣሁበት ዓለም እኔ ያየሁትን እንዲያዩ ለማድረግ ሰዎች ተሞክሯል። ለዚህ ዋናው መንስኤ የሆነው እኔ ሶማሊያ እስር ቤት ውስጥ በነበርኩበት ጊዜ ከውጭ የምተማመነው ሰው የለኝም። እኔም ሆነ ባለቤቴ ዘመዶቻችን ውጭ አሉ፣ ውጭ ይረዱናል፣ ያወጡልናል፣ ገንዘብ ይልኩልናል ብለን ምንም የምንጠብቀው ነገር የለም። እኔ አንደኛ ዓለም አቀፍ ድርጅቶች፣ የካናዳ መንግስት ይሄን እድል ሰጥቶኝ ወደዚህ መጥቻለሁ። ስመጣ በየቤተ ክርስቲያኑ የገጠመኝን የህይወት ልምዴን ቀጥታም ከእስር ቤት ስለመጣው ያሳለፍኳቸውን ነገሮች ለሰዎች ትምህርት እንዲሆን ንግግር እንዳደርግ ሚስተር አርት ዴፌር፣ አሁን የዚህ በፊት የ UNDP ኃላፊ የነበሩት ወይንም የ UNHCR ኃላፊ የነበሩት በሶማሊያ የመጀመሪያውን እስር እንድፈታ ያደረጉኝ ይጋብዙኛል። እነሱ የሄዱበት የነበረው ቤተክርስቲያን እና ሲሄድ ስለ ሰዎች ችግር ስነግራቸው፣ ስለ እስረኞች ብዛት ስነግራቸው፣ ስላለፍነው መከራ ስነግራቸው እኔ እድሉን አግኝቼ ተናገርኩት እንጂ መናገር የሚገባቸው ሌላ ብዙ ስቃይ ያሉ ሰዎች ስላሉ ስለነሱ ሳነሳላቸው ማምጣት አይቻልም ወይ ብዬ ስጠይቅ ይቻላል የሚለውን ፍንጭ ሰማሁ። እንግዲህ እኔ እድልን አግኝቻለሁ። የማያስከፍለውን፣ የማያደክመውን፣ ገንዘብ የማይጠይቀውን እድል እነዚህ ሰዎች ይቻላል ያሉኝን እንዴት ነው የማልጠቀመው? ለምንድን ነው የማልሞክረው? የሚል አስተሳሰብ በህሊና ውስጥ ተቀረጸ። ስለዚህ አይ ይሄን አይነት እድል ከተገኘ መልካም በሚል የወሰድኩት እርምጃ ምንድን ነው? ሰዎች አሉ ሶማሊያ ውስጥ፣ በተለይ ሸለምቦት ውስጥ ለዚህ ለአማራ ተብሎ የተመደበ፣ ሌሎችም ይኖሩበታል። በነገራችን ላይ ኢትዮጵያዊ ነን የሚሉ ያሉ በኢትዮጵያነታቸው ጸንተው የቆሙ የትግራይ ልጆች ነበሩ፣ የጉራጌ ልጆች አሉ። ኢትዮጵያውያኖች የሆኑ በዝርያ ትግራይ፣ ጉራጌ፣ ሀደሬዎች ነበሩ፣ ኦሮሞዎችም ነበሩ። በዚህ ጸንተው የቆሙ እና እዛ ተጥለው ነው የሚታያቸው። እና እስቲ ይህን ነገር ለምን አልሞክርም? እንደገና ደግሞ ትቼያቸው የመጣው የራሴ ከአዲስ አበባ የማውቃቸው በእግርም አብሮኝ አቋርጦ የመጡት እኔ እስር ቤት ስላለው ነው ተነስቼ የመጣሁት እና እነሱም ተመሳሳይ ፍዳ እየበሉ ነው። ለምን እነሱንስ አልጠይቅላቸውም በሚል በድፍረት የማቀውን የማስታውሰውን 17 ስም ሰጠው። ይሄ በ1984 December አካባቢ ላይ ነው እና 85 ወደ ሶስተኛ ወር ላይ በሚገርም ሁኔታ በተለይ በዚህ አጋጣሚ በጣም ማመስገን የምፈልገው Mennonite MCC የሚባል Mennonite Church ወይም በሀገራችን መሰረተ ክርስቶስ የሚባሉ መሰል፣ እነሱ ሃይማኖት ሳይጠይቁኝ፣ ዘር ሳይጠይቁኝ፣ የፖለቲካ እምነት ሳይጠይቁኝ 17ቱንም ሰዎች ተከፋፍለው እነሱን ማስመጣት እንችላለን፣ በዚህ process እንጀምራለን አሉ። ሚስተር አርት ዴፌር ትብብራቸውን ቀጠሉ። የመጀመሪያው አይን መክፈቻ የሆነኝ እነዛን 17 ሰዎች ማምጣት ነው። ከዛ በኋላ ግን ራሴን ጠየቅኩት። የተለያየ ቤተክርስቲያን ዞሬ፣ የተለያየ ድርጅት ዞሬ ቢጠይቅ ምንድን ነው ማጣው? እነዚህ ወገኖች ወደዚህ ቢመጡ እኔ ምንድን ነው የሚጎለኝ የሚለው አመለካከት በአእምሮዬ ውስጥ በጣም ስፋት ያለውን ድርሻ ወሰደ። ከዛ የተነሳ በተለያየ ቦታ ላይ የጠበቃዎች ማህበር፣ እነዚህ የመምህራን እዚህ አካባቢ ላይ ያሉ የመምህራን ማህበር፣ እንደገና ተመሳሳይ ቤተክርስቲያን ሌላ ሌላ ቦታ ካቶሊክ ቤተክርስቲያን እነ ሲስተር ኤሌን የመሳሰሉትን የነበሩት እነሱን፣ ይሄ ማኒቶባ Interfaith እነሱን የተለያየ approach ማድረግ የተለያየ ስደተኞችን ስም በመልቀም ከጅቡቲ፣ ከኬንያ፣ ከሶማሊያ፣ ያኔ ከጣሊያንና ከግሪክ ሰዎች በቀላሉ እድል ነበራቸው ይመጡ ነበር እና ጣሊያን ውስጥ ደግሞ ሰው የሌላቸውን እንደዚህ እድሉን የማይጠቀሙትን እነሱን መንገድ እየፈለኩ እየተገናኘሁ ወሬ እየሰማሁ ስደተኞች አሉ የሚለውን እየተከታተልኩ ወሰድኩ። ከዛ በኋላ እመጣበታለሁ። በተለይ ሶሴፕ የኢትዮጵያ የፖለቲካ እስረኞች አንድነት ድርጅት ከተቋቋመ በኋላ ይሄ ድርጅት እንግዲህ ሲቋቋም የነበርኩ ነኝ። እሱ የተቋቋመበትም በኋላ እገልጻለሁ እና
ስለሱ ሁሉንም ጠቅልለን
አዎ፣ በአጠቃላይ ይሄን ድርጅት እንደ ድርጅት ታዋቂነቱን ሲጀምር በሱ ስም ደግሞ በማድረግ የብዙ ሰዎችን ህይወት ለመቀየር ተሞክሯል። እንግዲህ ምንድን ነው ይሄ? የማትበላውን ስጋ ከአሞራ አትከልክል ይላል የሀገሬ ሰው የሰሜኑ። አንድ አህያ ሞቶ ብታገኝ፣ ቀደም ሲል ጠቁም ያለው፣ አሞራ ሊበላው ሲል ድንጋይ ብትወረውርበት ምቀኝነት ነው። አትበላውም አንተ። የካናዳ መሬት እኔ እንደ ግለሰብ፣ እኔና ቤተሰቤ እንደ ግለሰቦች ተነጥፈን ተኝተን አንጨርሰውም። ሰዎቹ ካናዳውያን የካናዳ መንግስት ቢሆን በጣም ደግ መንግስትና በጣም ጥሩዎች ናቸው ከነገርካቸውና ከቀረብካቸው። ስለዚህ ሃይማኖት ካልጠየቅን፣ የፖለቲካ እምነት ካልጠየቅን፣ ዘር ካልጠየቅን፣ በሰው ልጅነት ብቻ ማድረግ እስከቻልን ድረስ እዚህ ከመጡ በኋላ የራሳቸው አመለካከት ይኖራቸው እስከቻልን ድረስ ማድረግ አለብን በሚል ያው አጠቃላይ 117 ነው የደረሰው ሰዎች ወደዚህ ሰፈራ ፕሮግራም እንዲመጡ አደረግን፣ ሞከርን።
መልካም፣ ደስ ይላል። ያው መልካም ማድረግ ለራስ ነውና ትልቅ ነገር ነው። አንተም የምትደሰትበት ነው። በተለይ እነሱም ስኬታማ ሆነው ዛሬ ብዙዎች አንተን እንደ አባት እንደሚያዩ አውቃለሁ። ጋሼ ይሉሃል፣ አባታችን ይሉሃል እና ይሄ ትልቅ ጸጋ ነው ብዬ አስባለሁ። ከምንም ከገንዘብም ከምንም በላይ በህይወት ኖረህ ይህን ነገር ስታይ ለአንተም ትልቅ ነገር ነው። የሰው ልጅ ህይወት መቀየሩ በአንተ ምክንያት ሲሆን ትልቅ ጸጋ ነው ብዬ አምናለሁ። ተመልካቾቻችን የጋሽ አሊን የህይወት ታሪክ እያነበብን እንገኛለን። አሁን የመጽሐፉ 2/3ኛውን አክል አገባድናል ማለት ይቻላል። ምናልባት አንድ አራተኛው የመጨረሻዎቹ የእሱ እዚሁ ካናዳ ላይ ነው ያለነው። በተለያዩ ድርጅቶች ውስጥ እየተሳተፈ ያለ የሰብአዊ መብት ተሟጋች ሆኖ እየቀጠለበት ያሉ ሁኔታዎች አሉ። 3-4 የሲቪክ ማህበራት ውስጥ ተሳትፎ ያደርጋል። እንደዚሁም ደግሞ በስነ ጽሁፉ ላይ በመሳተፍ ግጥሞች አሉት። አሁንም ከዚሁ ከስፖንሰር ጋር በተያያዘ የተለያዩ ገጠመኞች የቀሩትን እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን።